አዲስ አበባ በምዕራብ አቅጣጫ 330 ኪሎ ሜትር ርቀት ላይ የሚገኘው የነቀምቴ ስፔሻላይዝድ ሆስፒታል በኢትዮጵያ ዕድሜ ጠገብ ከሚባሉ ሆስፒታሎች ተርታ የሚመደብ ነው። ይሁን እንጂ የዕድሜውን ያህል ምንም አይነት እድሳትና የአገልግሎት መስፋፋት ሳይደረግለት ዓመታትን ተሻግሯል።
ይሄ ሆስፒታል በ19 በፈረንጅ ነው እንግዲህ በ1924 አካባቢ ሲጀመር የተጀመረው በስዊድን ወንጌላዊት ሚስዮን ነው። በስዊድን ወንጌላዊት ሚስዮን ሲጀመር መጀመሪያ ጊዜ እዚህ መጥተው ማገልገል የጀመሩ ዶክተር ሶደስትሮም የሚባሉ ነበሩ። የዚያም ጊዜ መጀመሪያ ሲሰራ የነበረው almost ለ3000 ሰው ነበረ።
ሆስፒታሉ የዛሬ 96 ዓመት የተመሰረተ ሆስፒታል ነው። ሆስፒታሉ ከኢትዮጵያ ከምኒልክ ቀጥሎ ሁለተኛ ሆስፒታል ኢትዮጵያ ውስጥ የተመሰረተ ሆስፒታል ነው። ስለዚህ ረጅም እድሜ ያስቆጠረ፣ ብዙ ያገለገለ፣ በጣም አንጋፋ ሆስፒታል፣ በጣም የቆየ ሆስፒታል ነው። ያኔ ሆስፒታሉ ሲመሰረት አገልግሎት ይሰጣል ተብሎ የታሰበው በውስጡ መካከለኛ ቀዶ ጥገና፣ ተመላላሽ ሕክምና፣ ተኝቶ ለሚታከሙ በተወሰነ ደረጃ አገልግሎት ይሰጣል ተብሎ ታስቦ ነው ያኔ የተሰራ። ይሁን እንጂ የህዝብ ቁጥር በጨመረ ቁጥር፣ የህዝብ ፍላጎት በጨመረ ቁጥር በዚህ ውስጥ ምንም ተጨማሪም ሳይደረግለት፣ ምንም ለዚህ ሆስፒታል የሚያስፈልጉ ነገሮች ሳይሟሉ ለረጅም ዓመታት አገልግሎት እንዲሰጥ ተገደደ።
የነቀምቴ ስፔሻላይዝድ ሆስፒታል መመስረት በማህበረሰቡ ዘንድ ተስፋ የፈነጠቀውን ያህል በጊዜ ብዛት ተገቢ የሕክምና አገልግሎት መስጠት ተስኖት ተገልጋዮችን ለእንግልት ሲዳርግ ቆይቷል። የመድኃኒት፣ የላቦራቶሪና የሕክምና መሳሪያዎች እጥረት ደግሞ በስፋት የሚነሱ ቅሬታዎች ናቸው።
በዚህ ሆስፒታል እንደ ሆስፒታል አይታይም እውነቱን ለመናገር። እና ሆስፒታልና ሆስፒታል መሄድና ተራ ቤት መሄድ ምንም ምንም ልዩነት የለውም። አንደኛ ከመሬት መሬት ስታይ ሆስፒታል አይመስልም። Class ውስጥ ገብተህ ስታይ በመኝታ ማለት በሕክምና አይደለም፣ በመኝታ ህሙማን በሚተኙበት ቦታ ስታይ ሽታው አያስቀምጥም። መንገድ ላይ ስትሄድ ሽታው አያስቀምጥም። Even ኮሪደር ላይ ስትሄድ እኔ አስብ የነበረው ሰዎችም የሚገነዘቡት ለመዳን መጥተው ታመው የሚገቡ ነበሩ እና በተለይ አስታማሚዎች እየመጡ እነሱም በተጨማሪ ታመው የሚገቡበት ጊዜና አብሮ የሚተኙበት ጊዜም ነበረ።
እኔ ለመጀመሪያ ጊዜ ይሄን ሆስፒታል መጥቼ ያየሁት ከኔ ጋር የምትኖር እህቴ ወይንም ከኔ ጋር የምትሰራ ሴት ለመውለድ መጥታ ነው። እና በዛን ጊዜ መጥቼ ሳየው ለእኔ በጣም በቃ የሰው ልጅ ተኝቶበት የሚታከም መስሎ አልታየኝም። ምክንያቱም አንደኛ ነገር መሳሪያ የሚባል ነገር በውስጡም አልነበረም። ያው ነርሶቹ የተቻላቸውን ያህል ነው የሚያደርጉት። በባዶ እጅ ብዙ የምትረዳቸው ነገር አይኖርም። ያው የታወቀ ነው።
ግቢው በሙሉ ቡና የሚፈላበት ግቢ ነው። ማን ካፍቴሪያ እንደከፈተ አይታወቅም። በየቦታው ቡና መፍያ ቦታ ነው። ግቢው በሙሉ በተለያዩ ቆሻሻዎች የተሞላ፣ በተሰባበሩ ብረቶች የተሞላ፣ ኩሽና የሌለው፣ መብራት የሌለው፣ ውሃ የሌለው፣ service ያልተስፋፋለት፣ ኦፕሬሽን ክፍሉ በጣም መቆየቱ የተነሳ አገልግሎት መስጠት ያቃተው፣ ህዝብ ስትጠይቁት ሁሉ ነገር ወደ ውጭ ብሎ የሚመልስ፣ ላቦራቶሪ ወደ ውጭ፣ መድኃኒት ወደ ውጭ፣ ሁሉ ነገር ወደ ውጭ፣ አልትራሳውንድ ወደ ውጭ፣ ኤክስሬይ ወደ ውጭ። ይሄ የህዝቡን ሮሮ እየጨመረ ህዝቡም እርር እያለ መጣ።
የሰራተኛ ቁጥርም አሁን ላይ ነው የተሻሻለው እንጂ ከባድ ችግር ከስፔሻሊስት ሐኪም እስከ ጥበቃ ድረስ ያለው ቁጥር በጣም በጣም አናሳ ነው፣ አይመጥንም።
በፊት ያው እዚህ የዚሁ አካባቢ ነዋሪ እንደመሆኔ መጠን አንዳንድ ችግሮች ሲደርሱብን ወደዚህ በመመጣት ጀምሮ ከሐኪሞችም አቀባበል ጀምሮ ከታች እስከ ጠባቂዎቹ ጀምሮ በቃ ትልቅ ጉድለት ነበረበት።
የህዝብ ቁጥርም በጣም ከጊዜ ወደ ጊዜ ከመጨመሩ የተነሳ፣ ሆስፒታሉ ላይ ደግሞ ትኩረት ተሰጥቶ የ infrastructure ወይም ደግሞ የተለያዩ ህንፃዎች አለመጨመር፣ የአገልግሎት አለመስፋፋት፣ ትኩረት መንፈግ በጣም ነበር እና በተለይ የዛሬ 3፣ ያው በዛን ሰዓት እኔም የኦሮሚያ ጤና ቢሮ ኃላፊ ነበርኩኝ። ከ3 ዓመት በፊት በጣም ትልቅ ሮሮ ነበር የሰማው። ህብረተሰቡ በጣም የሚያለቅስባቸው ቦታና ትልቅ ሮሮ የሚያሰማበት ቦታ ነበር። ሆስፒታሉ እንዲቀየር ትልቅ ጥማት ነበረው ህብረተሰቡ።
ለአብነት ያህልም በሆስፒታሉ ለእናቶችና ሕፃናት ሕክምና መስጫና ለወሊድ አገልግሎት የተዘጋጀው ስፍራ ክቡር ለሆነው የሰው ልጅ የሚመጥን ሆኖ አይታይም። ጣራና ግድግዳው ከቆርቆሮ መሰራቱ እናቶችና ጨቅላ ሕፃናት ጠዋት ውርጭ፣ ቀን ቃጠሎ እንዲፈራረቅባቸው ሆኗል።
የሚወልዱበት አልጋ፣ ከወለዱ በኋላ የሚተኙበት አልጋ ያለው የአካባቢው sanitation ለእኔ እኔ እንጃ በጣም ከምንም በላይ ነው የመታኝ። ማለቴ እንዴት ነው ሰው ይሄንን ሆስፒታል የሚያስተዳድሩ ሰዎች በምን አይነት ሕሊና ነው እንዴ? እናት ወልዳ የምተኛበት ፍራሽ ሲተላ ምንድን ነው የሚባለው? ትል እኮ አለበት። ሕፃን ተወልዶ የሚተኛበት የለም። እና እኔ በሴትነቴ በጣም የሆነ ሰቆቃ ነው የተሰማኝ።
መብራት እስኪነሳ አምጥተናት እየጠበቅናት OR ለማስገባት OR ሰራተኞች እየጠበቁ መብራት ጠፍቶ 50 ደቂቃ ሲሞላ እሷ ሞታ ወጣች። አጋጣሚ ልጇ ወጥቶ ስለነበር 4 ወር እኛ ጋር ቆይቶ ልጇ ወደ ቤቱ ገባ። እሷ ግን ሬሳ ወደ ቤት ተመለሰ።
በተለያየ ነገር ነው ልጅ የሚሞተው። በተለያየ social ሊሆን ይችላል፣ በ self reliance ሊሆን ይችላል። ያመነ የሆነ የልጅ ሞት ይኖራል። ከዚህ ስጣል ዝም ብሎ ነው ታች የሚጣ ጉድጓድ ነበረ። ያ ጉድጓድ ወደ ውስጥ የገባም አይደለም፣ ብዙ አይመችም፣ ይወጣል። ውሻዎቹ ይዘው ያወጣሉ። በዛ green የሆነው ቦታ ሽታው አያሳልፍም። የልጅ ጭንቅላት የልጅ ምን ይኖራል እዛ። በዛ ላይ ንጽህናው ራሱ እዛ ሰፈር አያሳልፍም።
ይሁንና ከባለፉት 2 ዓመታት ወዲህ ሆስፒታሉ ከነበረበት ችግር ወጥቶ ሕዝቡ ተገቢውን አገልግሎት ማግኘት አለበት የሚል ቁርጠኛ አቋም ያላቸው ጥቂት ለውጥ ፈላጊዎች ወደ ሆስፒታሉ መምጣታቸው ለአካባቢው ማህበረሰብ ትልቅ መነቃቃትን ፈጥሯል። ሕዝቡም የመፍትሄው አካል መሆን ችሏል።
እግዚአብሔር ሲረዳን እንግዲህ ሰው ያስነሳል አይደል? እግዚአብሔር ተገቢ ሰውን ሲሰጥ በቦታው ሲመደቡ የሚሰማቸው ለውጥ ያስፈልጋል የሚሉ፣ ምክንያቱም አንዳንዶቹ ከችግሩ ጋር ተስማምተው ይኖራሉ። አንዳንዶቹ ደግሞ አይ ችግር ነው ብለው ችግር መሆኑን ይረዳሉ። ስለዚህ ችግር መሆኑን የተረዱ ሰዎች አንደኛ ሆስፒታሉ ያለበትን ጉስቁልና፣ ሁለተኛ ያጋጠመውን ችግር፣ ሶስተኛ ሰው እያየ የሚገነዘበውን ከሰው እይታ ያልተሰወረው ነገር እየታየ ሲመጣ ለዚህ ተቆርቋሪ ቡድን ተነሳ ማለት ነው።
የመጀመሪያ ያደረግነው ነገር ባለበት ቦታ ህዝቡን ሰብስበው ኑ እዩ። የሚመለከተው ህዝብ ማለት ከሃይማኖት አባቶች ጀምሮ ቄሮ ተብሎ ወጣት ያገባኛል የምለው የሀገር ሽማግሌ፣ የገዳ አባቶች ይሄ ችግር ይመለከተኛል፣ ያገባኛል፣ የኔ ነው የሚል ህዝብ በሙሉ መጥቶ በቦታው እንዲያይ ይሄ ችግር ተገቢ ነው እዩ እና የተከበረች እናት በዚህ ቆሻሻ ውስጥ ልጅ መውለድ አለባት። የተከበረ የነገ ተስፋ የሆነው ልጅ ትል ውስጥ መወለድ አለበት። ይሄ ይገባናል። ይሄ ለሰው ልጅ ይገባል። ፈጣሪችን ምድር ሲሰጠን እንዲን እያየን እንዲህ እየሰራን እንድናልፍ ነው። እስቲ እዩ ጥፋተኛውስ ማን ነው ተብለን ብለን መመካከር ጀመር።
ከዛ በቃ እንዲሁ መነጋገር ጀመርን። አንዳንድ ለዚህ በጣም የሚቆረቆሩ ሰዎች አሉ። ውጭ ያሉትን ማነጋገር እንዴት ነው እንዴ ይሄ ህብረተሰብ እኮ ነው ግብር ከፍሎ ያስተማረን፣ ለምንድን ነው አንድ ነገር የማናደርገው የሚለው በውስጣችን ተነሳ። በቃ ከዛ በቃ ይሄን በምንም እንደምንም ብለን የውጭዎቹንም እርዱን ብለን እኛም የተቻለንን ያህል contribute አድርገን የግድ ይሄን ሆስፒታል ማጽዳት አለብን ያህል።
እንግዲህ ሆስፒታሉ በእርግጥ ባለፉት 2 ዓመታት ትልቅ ለውጥ ያመጡት ሆስፒታሎች ውስጥ በመጀመሪያ ደረጃ የምናስቀምጠው፣ በሀገር አቀፍ ደረጃም በኦሮሚያ ክልል ውስጥ ካሉት ሆስፒታሎች ትልቅ ለውጥ ያመጣና ስመጥር የሆነ፣ ይሄ ደግሞ እኛ ስላለን ብቻም ሳይሆን ህብረተሰቡ ያመሰገነ፣ ከዚህ በፊት ሲያለቅስበት እናቶች በቀላሉ የሞቱበት ቦታ ሰው ገብቶ ሬሳው የሚወጣበት ሆስፒታል ነው ብሎ፣ እንደውም አንድ ጊዜ አስታውሳለሁ፣ እኔም ውይይት ላይ ነበርኩኝ። የኔን ሆስፒታል አፍርሱልን ከዚህ ቦታ ብሎ ሰው በጣም ሲያለቅስ ነበር ማለት ነው። ያ ሁሉ ተቀይሮ ዛሬ በብዙ ነገር ሆስፒታሉ ተቀይሯል።
ቀደም ሲል በሆስፒታሉ ይነሱ የነበሩ ቅሬታዎች አሁን ላይ በእጅጉ ቀንሰዋል። መሰረታዊ የሕክምናና የላቦራቶሪ መሳሪያዎችና መድኃኒቶች ተሟልተዋል። ድር ቢያብር አንበሳ ያስር ነውና ግቢውንም በአጭር ጊዜ ውስጥ ውብ፣ ጽዱና ለተገልጋዮችና ለጤና ባለሙያዎች ምቹ እንዲሆን ተደርጓል።
እዚህ ያሉ ሰዎች የሚናገሩት ነገራቸው ላይ መስሪያ ቤትም በመንግስት ደረጃም ተሰሚነት ማግኘቱ፣ ሁለተኛ ደግሞ በአካባቢው ህብረተሰብ ዘንድ ተቀባይነት ማግኘቱ፣ ከዚያ በኋላ የሚገኘው ማናቸውም ገንዘብ ደግሞ በትክክል በዚህ ስራ ላይ ማዋል። ትልቁ ነገር እኮ ይሄ ነው። የሚገኘው ነገር ገንዘብ ሁሉ በዚህ በአገልግሎት ይውላል። ስለዚህ አሁን ሰዎች መጥተው አይተው የሚጨምሩት በዚህ ጥቂት ነገር ከተሰራ ሌላ ቢጨመር ደግሞ ምን መስራት ይቻላል የሚል ነገር አነሳሳ። ምክንያቱም ሰው በሚሰማው ሳይሆን በሚያየው ያምናል። ስለዚህ የሰጠው ነገር አገልግሎት ላይ ውሎ ለውጥ አምጥቶ ሲታይ የበለጠ ያነሳሳል።
እኛ የምናደርገው ስናደርግ የነበረ አንድ ነገር ብቻ ነው። ሰርቶ ሲጨርሱ ሲያስረክቡን እገሌ እገሌ የሚባል ይሄንን ሰራ ብለን በእብነ በረድ ግድግዳ ውስጥ እናስቀምጥላቸው ነበር። ይህንን እያዩ ሲመጡ ኮርኒስ ሲሰሩ ኮርኒስ ላይ እያስቀምጥላቸው መጣን። የሰሩትን ስራዎቻቸውን ሲያዩ እየተደሰቱ መጡ። ልክ ፈጣሪው ስራውን ሰርቶ ከጨረሰ በኋላ ካየ ልክ እንደተደሰተ ሁሉ ስራቸውን ሰርቶ ከጨረሱ በኋላ በጣም ደስ አላቸው።
እንግዲህ አሁን ከዚያ በኋላ ማለት ነው አሁን የምታዩት ነው፣ ሽታ የሚባል ነገር የለም እንደምታውቁት ነው። አሁንማ እኛ እኮ አሁን ባንታከም መተን ብናይም ደስ ይለናል። ለማየትም ደስ እንኳን ተቸግረን መተን ሆስፒታል ውስጥ ሄደን በቃ ከላይ ከዚያ መጀመሪያ እስከ መጨረሻ ብትሄድ በቃ ደስ ያሰኛል። ድሮ እኮ ሆስፒታል ገባው ማለት ችግር ቦታ መጣው ማለት ነው። ወለሉን አይተህ የማይስብህ። አሁን ግን ወለሉ ስታይ ይኸው ሴራሚክ በሴራሚክ ሆኖ፣ ክፍል ውስጥ ብታይ፣ ኮሪዶር ላይ ብታይ፣ መንገድ ላይ ብታይ፣ አሁንማ በቃ እኛም እኮ እንደ ሰው ሀገር ሆስፒታል አገኘን ማለት ጀመርንና አሁን በትክክል ሆስፒታል ሆኖ አገኘ ነው።
እኔ ያው የአቀማመጥ ችግር ነበረበት ልጄ እና እየተከታተልኩኝ ነበረ። ከዛ ያው ቀጠሮ ተያዘልኝ። በዚህ በዚህ ቀን ይሰራልሻል ተባልኩኝ። በተባልኩኝ ቀን መጥቼ በተለየ እንክብካቤና ነርሶቹም ዶክተሮቹም ሁሉም ከታች ካርድ ክፍል ጀምሮ በጣም በልዩ እንክብካቤና ልጄንም እኔንም በልዩ ክትትል እስካሁን እንትን እያሉ ነው፣ እያገዙ ነው።
ሆስፒታሉ እንደ ካንሰር፣ የኩላሊት ጠጠር፣ የአጥንት ሕክምናና ሌሎች አዳዲስ የሕክምና አገልግሎቶችን በቅርቡ መስጠት ጀምሯል። ለዓመታት በወሊድ ምክንያት በእናቶችና ሕፃናት ሲደርስ የቆየውን ችግር በዘላቂነት ለመፍታትም ደረጃውን የጠበቀ ባለ 3 ፎቅ የሕክምና ማዕከል ተገንብቶና አስፈላጊ የሕክምና መሳሪያዎች ተሟልተው በቅርቡ ስራ ይጀምራል።
ይህንን የካንሰር center የሰራችልን ጄኔፈር ትባላለች። እቺ ጄኔፈር ይህንን የካንሰር center ና የ ortho ward ን ለመክፈት ያደረገችው አንድ ነገር ብቻ ነው። ከነቀምት ከተማ 20 ኪሎ ቡና ገዝታ ብር ስለሌላት ወደ አሜሪካ ተመልሳ መንገድ ላይ ቁጭ ብላ ከልጆቿ ጋር አንድ ሲኒ ቡና ለነቀምት ሆስፒታል እያሉ እየሸጡ $10,000 ሽጦ የሚገዙት እቃ ደግሞ 15,000 ሲሆን ፋብሪካውን ባለቤት እየለመኑ አስቀንሶ ለ ortho የሚያስፈልጉንን እቃ አሟልቶልን ለካንሰር ዛሬ የምንጠቀምበትን ቦታ ሰርቶልን አስረከቡን።
ከአንድ oncologist የካንሰር specialist የሆነ ዶክተር አዱኛ ፈቃዱ የሚባል በጥቁር አንበሳ ሆስፒታል የሚሰራ፣ ከሱ ጋር የኛ ሆስፒታል በመነጋገር እዚህ ሆስፒታል ለተወሰኑ ባለሙያዎች፣ ለሐኪም፣ ለነርሶች፣ ለ staff ሰዎች ስልጠና በመስጠት ብናስጀምርና የሕክምና ተጀምሮ ከዛ ቀስ በቀስ እያስፋፋን አስፈላጊ ነገሮች እያሟላን እንሄዳለን በሚል almost ህዳር 15 አካባቢ ጀምሮ ይሄ chemo center ተከፈተ።
ስለዚህ ቀስ በቀስ ያው በፊት እንደተገመተውም service ኡ ቢከፈት ብዙ ሰው እንደሚመጣ እንገምት ነበረ። እንደተባለውም በዚህ በተከፈተ በ2 ወር ውስጥ በአሁኑ ሰዓት እስካሁን ባለው ወደ 104 ሰው service አግኝቷል።
እኛም ጩኸታችን መንግስት ጋር ደርሶ መንግስትም በተለይ የኦሮሚያ ጤና ቢሮና የፌዴራል ጤና ጥበቃ ሚኒስቴር የእናቶችንና የህፃናትን ችግር ለመፍታት በተለይ ከቤትና ከሕክምና መሳሪያ ጋር በተያያዘ በቅርብ የተሻለ ደረጃውን የጠበቀ ህንፃ ለእናቶችና ለህፃናት በመስራት በአንድ በ2 ሳምንት ውስጥ ተመርቆ ስራ የሚጀምር፣ እንዲሁም የሕክምና መሳሪያን በማሟላት ከተለያዩ አጋር ድርጅቶች በመለመን already ዝግጅቱን ጨርሰን ቤቱም እያለቀ ነው።
ለብዙ ዘመን እንግዲህ ወይ ጀነሬተር ይበላሽባቸዋል፣ ወይ ጀነሬተሩን ደግሞ ተበላሽቶ እስከሚሰራ ድረስ መከራ ነው የሚያዩት። አንዳንዴም ደግሞ በቃ ጀነሬተር ጠፍቶ ሰዎችም ህይወታቸው በተለይ እናቶች ህይወታቸው ሲያልፍ ነበር። ይህንንም ችግር ከጤና ቢሮ ጋር በመሆን እንዲፈታ አድርገናል። ይሄ ጀነሬተር በተለይ አውቶማቲክ ጀነሬተር ከገባላቸው በኋላ የመብራት መቆራረጥም ስለቆመ አንደኛ ስፔሻሊስቶችም ኦፕሬሽን ሲሰሩ ያለምንም ፍርሃት 24 ሰዓት መስራት ይችላሉ፣ ያለ ስጋት ይሰራሉ ማለት ነው። ህብረተሰቡም ደግሞ ጥራት ያለው የጤና አገልግሎት ያገኛል። አላስፈላጊ ሞትና አላስፈላጊ እንግልት እንዲቀር ተደርጓል።
እየጨመረ ከመጣው የህዝብ ብዛትና በየጊዜው ከሚከሰቱ አዳዲስ በሽታዎች አኳያ በነቀምቴ ስፔሻላይዝድ ሆስፒታል ሊሟሉ የሚገቡ ተጨማሪ አገልግሎቶች አሉ። ለዚህ ደግሞ ባለፉት 2 ዓመታት የታየው ትብብርና የተገኘው ልምድ እርሾ ሆኖ ያገለግላል።
እንግዲህ መንግስትና ህዝብ፣ ባለሙያና ህዝብ፣ ተጠቃሚና አገልጋይ ሲስማሙ ለውጥ ይመጣል። ለውጡ ደግሞ ጊዜያዊ ለውጥ አይደለም፣ sustainability ያለው የሚቀጥል ነው፣ የሚያድግ ለውጥ ነውና ሁልጊዜ ከህብረተሰብ ጋር የሚሰራ ነገር ትልቅ ነገር ነው። እኛም ይህንን ተሰርቶ በማየታችን እጅግ በጣም ደስተኞች ነን። በባለሙያዎቻችንም እና በተገኘ ውጤት እንኮራለን ማለት ነው እና የበለጠ ለማድረግም ያነሳሳናል።
ሰርተናል ጨርሰናል አይደለም አሁን እኛ የምንለው፣ ባለሀብቱ ሰርቼ ጨርሻለሁ አላለም። የኛ ነው፣ ለህብረተሰባችን አስፈላጊ ነው። ወደፊትም የሚፈለግብንን contribute እናደርጋለን፣ እንትን እንላለን ነው፣ እንሰራለን ነው የምንለው።
ምንም ቢሆን ለውጥ ነውና ለለውጥ ዋጋ ለመክፈል ሰው መዘጋጀት መቻል አለበት። እኛ በህዝቡም ድጋፍ፣ በትልቁ ደግሞ በፈጣሪም ድጋፍ ምንም ጉዳት ሳይደርስብን ከሁሉ ተርፈን ዛሬ ለውጡን ለማየት በህይወት ኖረን ችለናል። ስለዚህ ለውጥ በየትኛውም ዘመን በየትኛውም ጊዜ ትንሽም ብትሆን ዋጋ ታስከፍላለችና ማንም በዚች ምድር ላይ አጭር ጊዜ እንዳለው አውቆ በጊዜው ግን ፈጣሪ የሰጠውን ደግሞ ለሌላው አስተላልፈው እንዲሄድ መጨከን አለበት፣ ዋጋ መክፈል መቻል አለበት።
ለዚህ ሆስፒታል ብቻም ሳይሆን ለየትኛውም ሆስፒታል እኔም በአመራር ደረጃ ያየዋቸው አንድ ሆስፒታል ወይም ደግሞ አንድ ጤና ሴክተር እንዲቀየር አስተዋጽኦ ከሚያደርጉት ነገር ዋነኛው አመራር ነው። ቦርዱ፣ ማኔጅመንቱ፣ አመራሩ ለመለወጥ ፍላጎት ካሳየና 24 ሰዓት ተግቶ ከሰራ፣ ህዝብን የሚሰማ አመራር ካለ፣ ሰምቶ ሁኔታዎችን ለመቀየር የሚለፋ አመራር ካለ አይደለም አንድ ሆስፒታል የአንድ ነገር ጤና ሴክተር በቀላሉ መቀየር ይቻላል። አንደኛው ይሄ ነው። ሁለተኛው ደግሞ staff ኡ፣ በተለይ ደግሞ ሆስፒታል ውስጥ ያለው staff ጠንካራ አመራር ሲኖር ሰብሰብ ብሎ staff ኡ ይሄ ሆስፒታል መቀየር አለበት፣ እስከ መቼ ነው እኛ ምንለምነው? እስከ መቼ ነው ሆስፒታሉ እንደዚህ ሆነ ብለን ምናለቅሰው? እንቀይር ብሎ እራሳቸው የሆስፒታሉ ለውጥ ውስጥ የለውጡ አካል ሆኗል staff ኡም ማለት ነው። በአጠቃላይ ጤና ባለሙያው ሌሎችም ማለት ነው። ሌላ ዋናው እንደ ነቀምት ሆስፒታል መቀየር መሰረት የሚሆነው ሶስተኛውና አንኳሩ ጉዳይ ከህብረተሰቡ ጋር መስራትን በዛ ሆስፒታል ላይ እኛም እንደ አመራር ተምረናል። ሆስፒታሉ ትልቁ ስኬት ያገኘበት ምክንያት ህዝቡን በደንብ መያዙ ነው። ይሄን ለማድረግ ደግሞ ችግራቸውን ያለምንም ማፈር ይሄው ሽንት ቤት የሚፈስበት ቦታ የሚሸተው ቦታ ይሄ ነው፣ ይህንን ነገር አብረን እንቀይር ብሎ ህብረተሰቡን ማሳተፍ ችሏል። ሆስፒታሉ ይህንን በመያዝ እንደ ጤና ቢሮ እንደ ጤና ሚኒስቴርም ያስቀመጥናቸውን የሪፎርም አጀንዳዎችን ሙሉ በሙሉ ተግብሯል።
በነቀምቴ ስፔሻላይዝድ ሆስፒታል አሁን ለተገኘው ለውጥ የአካባቢው ማህበረሰብ፣ የባለሀብቶች፣ የኦሮሚያ ክልል ጤና ቢሮ፣ የጤና ሚኒስቴርና የአጋር ድርጅቶች ሚና ከፍተኛ ነበር።
እንዲህ በአጭር ጊዜ የመጣውን ለውጥ ጠብቆ ማስቀጠል ደግሞ ከሁሉም ይጠበቃል እያልን በተከታዮቹ መልእክት ፕሮግራማችንን እናጠቃልላለን።
አሁን ባለው ደረጃ ሄደናል፣ ያስፈልገበት ደረጃ ደርሰናል? አልደረስንም በጭራሽ። እንዳልኩ far ነን። CT scan የለንም፣ MRI የለንም። ብዙ የአገልግሎቶች አሉ። አሁን የደም specialist hematologist የለንም። ለብቻ አሁን ከጊዜው ጋር ጊዜው ከሚጠይቀው ሕክምና ጋር ለምሳሌ የልብ ሕክምና ክፍል፣ የሳምባ፣ የተለያዩ እንደዚህ አይነት ነገሮች ይቀሩናል።
ሰሞኑን ህዝብ ጠርተን ስናወያይ እንደዚህ ያሉን፣ ሁሉ ነገር አስተካክላችሁልናል፣ መስራት አትችሉም የሚል ነገር ትተናል፣ ትችላላችሁ፣ ግን ሁለት ነገር እናንሳላችኋለን ብሎ ነው የሄዱት። አንድ፣ ምንም ቢሆን ወደ ውጭ ውጡና መድኃኒት ግዙ እንዳትሉን። ሁለት፣ የእብድ ውሻ መድኃኒት ሕክምና ወደዚህ አምጡልን፣ እኒህ ሁለቱም ብቻ ከሰራችሁልን ይበቃናል ነው ያሉት።
የካንሰር ሕክምና ደግሞ ብዙ አይነት ሕክምና እንትኖች አሉት። ከነዚህ ውስጥ አንዱ የ chemo የሚባለው ደግሞ በመርፌ የሚሰጥ፣ ሌላው ደግሞ በ radiation ደግሞ በጨረር የሚሰጥ መድኃኒት ነው። መጀመሪያ ይሄ chemo ውን ወይ ደግሞ በመድኃኒት በሚሰጠውም ጀምረን ቀስ በቀስ በኋላ radiation center ኡ ደግሞ የጨረር center ኡም ሲከፈት ደግሞ ሙሉ በሙሉ እዚህ የማስቀረትና service ኡን እዚሁ ህዝቡ እዚሁ አሁን ለጨረር የሚፈልጉትን አሁንም still አሁን refer እያደረግን ያለ ነው እና ያንንም ለወደፊት ስንገነባ ሙሉ በሙሉ እዚህ service ኡን የሚያገኙበት ሁኔታ ለመፍጠር ታስቦ እየሄደ ነው ያለው።
ወደፊት ግን በስሙ ደረጃ ከዛም በላይ እንዲሰራ ለማድረግ ተጨማሪ ማስፋፊያዎች፣ ህንፃዎች ያስፈልጋሉ። ያው ያለውን ህንፃ በማሻሻል የተወሰነ በመጨመር ይህን እዚህ ደረጃ ከደረሰ ከዚህ በኋላ ደግሞ ትላልቅ ግንባታዎች፣ አገልግሎት የምንሰጥባቸው ቦታዎች ያስፈልጋሉ። በተለይ አንዱ አሁን የኩላሊት እጥበት ከወሰድን በሀገር አቀፍ ደረጃም የተወሰነ ቦታ ላይ ነው፣ እሱም አዲስ አበባ ላይ ነው የታጠረ ነው አገልግሎቱ ያስፈልጋል። እዚያ አካባቢ ላይ ብዙ የኩላሊት ህመምተኞች ከዛ አካባቢ ይመጣሉ፣ ከወለጋ ላይ ከቤኒሻንጉል ይመጣሉ። ስለዚህ እሱን እዛው ማከም ያስፈልጋል። እሱም ወደፊት የምናስበው ጉዳይ ነው። የካንሰሩም ደግሞ ገና በጅምር ያለ ነገር ነው። ይሄ መስፋፋት አለበት። የካንሰሩ እስከ የጨረር ሕክምናንም በመጨመር አቅም ማሳደግ ያስፈልጋል። ብዙ የካንሰር ታማሚዎች በዛ መስመር ነው አሉ። ይሄ ወደፊት መታየት ያለበት ጉዳይ ነው። ይሄ ብቻም ሳይሆን እንግዲህ ሰፋ ያለ የ specialty ወይም ደግሞ ጠለቅ ያሉ በስፔሻሊስቶች እና በ sub specialist ኦች የሚሰጡ አገልግሎቶች ተጨማሪ ያስፈልጋል። ለምሳሌ አሁን የአጥንት ሕክምናው ጥሩ ነው፣ በእርግጥ የተጀመረው ነገር ግን ውስንነት አለበት። እንደሚታወቀው ያ መንገድ እንግዲህ መንገዱ አስቸጋሪ ነው። ብዙ የትራፊክ accident ኦች ይኖራሉ። ስለዚህ ሰፋ ያለ የድንገተኛ ሕክምና emergency clinic ማለት ነው፣ ወይም ደግሞ emergency ሆስፒታል ተብሎ የሚሰራ አለ። ቢያንስ በዛ ሆስፒታል ውስጥ መጠነኛ የሆነ የድንገተኛ ሕክምና ያስፈልጋል። ያ ብቻም ሳይሆን ጽኑ ሕክምና ጀምረዋል። በእርግጥ ይሄ intensive care unit ICU የምንለው ግን በቂ አይደለም። የተወሰነ አቅም ነው ያላቸው። ይህንንም ወደፊት በጣም ማስፋፋት አስፈላጊ ነው የሚሆነው። ለዚህ እንግዲህ የሚያስፈልጉ አንደኛ ሀብት ነው። ሀብት ያስፈልጋል። ከዚህ በኋላ ትላልቅ ህንፃዎች ያስፈልጋሉ። እሱን አብረን ወደፊት እንግዲህ በጣም ልናሳድጋቸው ከያዝናቸው ሆስፒታሎች ውስጥ አንዱ እሱ ነው። በጤና ሚኒስቴርም ደረጃ በክልልም እንደዚሁ ተይዟል።